ሰላም እንደምን አላችሁ? ዛሬ እንግዲህ ተመልሰን ተገናኝተናል። ዛሬ የምንመለከተው deontological ethics ን ይሆናል ወይም non consequentialist የሚባለው ethics ይሆናል። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። ዛሬ እንግዲህ deontology ምንድን ነው፣ በውስጡ ስንት ክፍሎች አሉ፣ ምንድን ናቸው የሚለው ነገር በደንብ አብራርተን እንመለከታለን። አብራችሁን እስከ መጨረሻው እንድትቆዩ በትህትና እንጠይቃለን። መጀመሪያ ከምንድን ነው ስንል deontology የምንለው እንግዲህ ምንድን ነው? እዚህ ጋር እንደምንመለከተው ነው። Utilitarianism or consequentialists answer to this question is that is the good outcome of an act which makes it right. Moral rightness and wrongness determining by the extent of ምናምን። ምንድን ነው የሚለን እዚህ ጋር? ለ consequentialist ኦች አንድ ነገር ጥሩ ነው የሚባለው ውጤቱን ተመልክተን ነው። አንድ ነገር ethical ነው አይደለም፣ ስነ ምግባራዊ ነው አይደለም ብለን የምንወስነው ነው የሚለን። ለ deontology ግን ስንመጣ እዚህ ጋር እንደምንመለከተው it is referred as the means justify the end. It coined as deontics። ምንድን ነው የሚለን? Deontology ጋር ግን ስንመጣ እነሱ የሚሉት የ action ኑን ውጤት አይደለም የሚያዩት፣ የድርጊቱን ውጤት አይደለም የሚያዩት። አንድ ነገር ethical ነው አይደለም ለማለት ለእነሱ the means justify the end ነው የሚሉት። ማለት ለመነሻው ነው፣ ምክንያቱ ነው ለአንድ ነገር፣ ለአንድ ድርጊት ጥሩ ነው አይደለም የሚያስብለው። ማለት መነሻችሁ ምክንያታችሁ ጥሩ ከሆነ ድርጊቱ መጥፎ ውጤቱ መጥፎም ቢሆን ጥሩም ቢሆን በቃ ethical ነው ብለን ነው የምንወስደው ነው የሚለን። ዋናው ነገር ምክንያታችሁ ነው ነው የሚለን። እና this theory is that the rightness or wrongness of moral action is determined at least partly with reference to formal rules of conduct rather than consequences or result of an action። ምንድን ነው የሚለን እንግዲህ እዚህ ጋር እንዳልኳችሁ ነው። ቢያንስ አንድ ነገር ጥሩ ነው ለመባል እዚህ ጋር እንደሚለን ነው intentions, motives, moral principles or performance of duty rather than result። ምንድን ነው? አንድ ነገር በቃ እንዳልኳችሁ ነው ጥሩ ነው ለመባል ውጤቱ ሳይሆን ያ ነገር መነሻው ምንድን ነው፣ ለዛ ድርጊት የተነሳው ከምንድን ነው ነው ያ ድርጊት ማለት በ principle ኦች ተመስርቶ ነው፣ በመሪዎች ተመስርቶ ነው ያንን ድርጊት ያደረጋችሁት ወይስ በጥሩ ምክንያት ጥሩ ነገር አስባችሁ ነው ያደረጋችሁት? እንደዛ ከሆነ ethical ነው፣ ካልሆነ ግን ethical አይደለም ነው የሚለን። ውጤቱም ጥሩም ቢሆን እንኳን ነው የሚለን። እነሱ ውጤቱን አይመለከታቸውም፣ ውጤቱን አያዩም ነው የሚለን። እና it is a duty እዚህ ጋር እንደሚለን it is a duty based, and according to this theory the consequence or result of our action has nothing to do with their rightness or wrongness። ምንድን ነው ይሄ እንግዲህ? Duty based ነው። Duty based ነው ማለት ግዴታን መሰረት ያደረገ ነው። ግዴታችሁ ምንድን ነው? በጥሩ ነገር ማሰብ አለባችሁ ወይ ደግሞ በ principle ላይ መመስረት አለባችሁ። አንድ ነገር ስታደርጉ means ኣችሁ ጥሩ መሆን አለበት ብሎ የሚያስብ ነው። በቃ እንደ ጠቅላላ ይሄ deontology የምንለው ነው። እና deontology ጋር አሁን እዚህ ጋር ስንመጣ ምንድን ነው performance of one's own duty የምንለው ምንድነው? እዚህ ጋር አለና ሳሙኤል ፑፈንዶርፍ የሚባል ሰውዬ ያስቀመጣቸው ነገሮች አሉ። ወደ ሶስት duty ብሎ ያስቀመጣቸው ማለት ነው። የአንድ ሰው ግዴታዎች ምንድን ናቸው ብሎ ያስቀመጣቸው አሉ እና ሶስት ናቸው። የመጀመሪያው እዚህ ጋር እንደምንመለከተው concerning our duties to God፣ ለአምላካችን ያለን ግዴታ ብሎ አስቀመጠ እና በእሱ አባባል ምንድን ነው? He argued that there are two kinds፣ ሁለት አይነት ግዴታዎች አሉ አለ ለአምላካችን። የመጀመሪያው theoretical duty to know the existence and nature of God። ምንድነው? የመጀመሪያው ፈጣሪ አለ፣ ፈጣሪ አለ ብሎ ማመን እና የፈጣሪ መኖርን ማወቅ ይጠበቅብናል አለ። ሁለተኛው ደግሞ practical duty to both inwardly and outwardly worship። የመጀመሪያው መኖሩን ማወቅ ይሄ በሀሳብ ነው አይደለ? ፈጣሪ አለ ብለን እናምናለን። ሁለተኛው ደግሞ በድርጊት ደግሞ አለ ብለን ካሰብን በኋላ ደግሞ ማምለክ አለብን ነው የሚለው። በውስጣችንም በውጫችንም ማለት በኑሯችንም በአስተሳሰባችንም ፈጣሪ ማምለክ አለብን ብሎ ነው የሚያስበው። ሁለተኛው ደግሞ duty ብሎ ያስቀመጠው concerning our duties towards oneself ነው። ይሄ ደግሞ በራሳችን ያለብን ግዴታ በራሳችን ላይ ምንድን ነው? እዚህ ጋርም ሁለት አይነት አስቀመጠ። የመጀመሪያው duties of the soul, which involve developing one's skills and talents። ይሄ ምንድነው? ለራሳችን ለነፍሳችን ያለን ግዴታ ነው ላይ አለብን። ለነፍሳችን ሲል ምንድነው እሱ? አንድ ሰው አሁን የተፈጠረበት ህይወት ዓላማ የሁላችንም ይኖረናል አይደለ? የህይወት ተልእኮ፣ ያንን ተልእኮ የማሳካት ግዴታ አለብን ነው የሚለን። ማለት ችሎታችንን በማሻሻል ያንን ማለት የተፈጠርንበትን ችሎታ፣ አሁን ለምሳሌ አንድ ሰው አሁን ምን እንበል ድምፃዊም ሊሆን ይችላል ወይም አርቲስት ሊሆን ይችላል፣ ሰዓሊ ሊሆን ይችላል።
ያሁን የተፈጠረበት ዓላማ ከሆነ ያንን እስከ መጨረሻው ማሻሻል እና ያንን ችሎታው ማሻሻል እና ማበልጸግ አለበት ነው የሚለን። ሁለተኛው ደግሞ duties to our body የሚለው ነው። እና ይሄ ምንድን ነው? Which involves not harming our bodies as we might through gluttony or drunkenness or not killing oneself። ምንድን ነው? ሁለተኛው ደግሞ ያለብን ግዴታ ለራሳችን ላይ የፈለገ ችግር ውስጥ ብንገባ፣ የፈለጉ አስቸጋሪ ሁኔታ ውስጥ ብንገባ ራሳችን መጉዳት የለብንም፣ ራሳችንን መግደል መቻል የለብንም ነው የሚለው። ይሄ ግዴታችን ነው። የራሳችንን የሰውነታችንን ደህንነት መጠበቅ አለብን ይለናል። ሶስተኛው እዚህ ጋር ደግሞ concerning duties towards others ነው፣ እዚህ ጋር እንደምንመለከተው ማለት ነው። ይህ ደግሞ ለሌሎች ያለን ግዴታ ምንድን ነው ሲል በሁለት ከፈላቸው። የመጀመሪያው absolute duties። Absolute duties የሚባሉት ምንድን ናቸው? የመጀመሪያ avoiding wronging others፣ ሁለተኛው treat people as equals፣ ሶስተኛው ደግሞ promote the good of others። ምንድን ነው የሚለን? Absolute duties፣ የ absolute ግዴታዎች የሚባሉት አንደኛ ነገር ሰዎችን መክሰስ ማቆም አለብን። ማለት ይሄ እሱ ነው እንደዚህ ያደረገው፣ እሱ ነው እንደዚህ ያደረገው እያልን እርስ በርሳችን መካሰሳችንን ማቆም አለብን ነው። ሁለተኛው ደግሞ treat peoples as equals የሚለው ሁሉንም ሰው በእኩል ዓይን ነው መመልከት ያለብን አለ። ሶስተኛው ደግሞ promote the good of others ምንድነው? ለሁላችንም የጋራ ጥቅም ማሰብ አለብን፣ የራሳችንን ግለኛ መሆን የለብንም አለ። Conditional duty ደግሞ እሱ የሚላቸው ምንድን ናቸው? እዚህ ጋር እንደምንመለከተው ነው። Conditional duty እሱ ያደረጋቸው ደግሞ involve various of agreement. The principle of one which is the duty is to keep one's promise። ምንድነው? ይሄ ደግሞ ስምምነት ጋር የተገናኙ duty ዎች ናቸው፣ ግዴታዎች ናቸው። ለምሳሌ አሁን ቃልን የመጠበቅ፣ አሁን ለአንድ ሰው ቃል ከገባችሁ ቃላችሁ መጠበቅ አለባችሁ ነው የሚለው። እና ወደ deontology እንግዲህ ስንመጣ በውስጡ የተለያዩ የ deontology አይነቶች አሉ። እና የመጀመሪያው የ deontology አይነት divine command theory ይባላል። Divine command theory ምንድን ነው ስንል እዚህ ጋር እንደምትመለከቱት ነው። According to one view called the divine command theory የሚባለው ethical principle are simply the command of God። ለእነሱ በቃ ማለት ethical principle እነዚህ የስነ ምግባር መሪዎች የሚባሉት የፈጣሪ ትእዛዛት ናቸው ነው የሚያስቡት እነሱ። They ምን ይላሉ? They derive their validity from God's commanding them and they mean commanded by God። በቃ መርህ ማለት ሲጀመር ethics ማለት በፈጣሪ የታዘዙ ነገር ማለት ነው ነው የሚሉት። አንድ ነገር ፈጣሪ ካዘዘው ethical ነው፣ ካላዘዘው አይደለም ብለው ነው የሚያምኑት። Without God there would be no universal valid morality. We can analyze the deity into the three። ምንድን ነው የሚለን? ፈጣሪ ከሌለ አንድ ነገር ሞራል ነው ማለት ስነ ምግባራዊ ነው፣ ስነ ምግባራዊ አይደለም ብለን መወሰን አንችልም። ፈጣሪ በቃ በፈጣሪ ትእዛዝ ነው መመራት ያለብን ብለው የሚያስቡት። እና ሶስት ዋና ሀሳቦች አሉት ይሄ theory። እና የመጀመሪያ እንመልከታቸው እስኪ። የመጀመሪያው ምን ይለናል? እዚህ ጋር እንደምትመለከቱት ነው። Morality, that is rightness and wrongness, originate from God። አንድ ነገር በቃ ሞራል ነው አይደለም የምንለው morality የሚባለው ለ term ለራሱ ስነ ምግባራዊነት የሚባለው term ለራሱ የመነጨው ከፈጣሪ ነው። በቃ ከፈጣሪ መኖር የመነጨ ነው ነው የሚለን። ሁለተኛው ደግሞ እዚህ ጋር እንደምትመለከቱ ነው። Moral rightness simply means willed by God and moral wrongness means being against the will of God። ምንድን ነው? አንድ ነገር አሁን ethical ነው፣ morally ማለት ስነ ምግባራዊ ነው የምንለው በፈጣሪ የተፈቀደ ነው ማለታችን ነው። አንድ ነገር ethical ነው ስንል ነው የሚለው። አንድ ነገር ደግሞ ስነ ምግባራዊ አይደለም ካልን በፈጣሪ የተፈቀደ አይደለም፣ ከፈጣሪ ፍቃድ የተጻረረ ድርጊት ነው ማለታችን ነው ነው የሚለን። ሶስተኛው ደግሞ ምን ይለናል እዚህ ጋር? Because of morality is essentially based on divine will, not on the independently existing reason for action, no further reasons for action are necessary። ምንድነው የሚለን? Morality የሚባለው ነገር በፈጣሪ ፍቃድ የተመሰረተ ስለሆነ ሌላ ምክንያቶች አያስፈልጉንም ነው የሚለው። ለ action ኣችን ለምናደርጋቸው ማለት ሌላ justification ኖች ለምናደርጋቸው ነገሮች ምክንያት ማቅረብ አይጠበቅብንም። ምክንያቱም ያ ነገር በቃ ፈጣሪ የፈቀደው ነው ታደርገዋለህ። ወይ ደግሞ ከተጻረርከው ፈጣሪ ያልፈቀደው ነው፣ morally ethical አይደለም ነው የሚለው። ይሄ ነው እንግዲህ ሀሳቡ። ይሄ deity የሚባለው እንግዲህ አሁን ያው የዘመኑ የዳበረ ያሻሻሉት የተመጡ ነገሮች አሉና እዚህ ጋር እንደሚለው ያው የቅድሙን ሀሳብ ነው የሚዘረዝረው። ማለት act is wrong if and only if it is contrary to the command of God። ያው ቅድም እንዳልናችሁ ነው። በቃ አንድ ነገር መጥፎ ነው የምንለው የፈጣሪን ፍቃድ ከተጻረረ ነው። አንድ ነገር ጥሩ ነው የምንለው ካከበረ ነው ይለናል። አንድ ነገር morally የተፈቀደ ነው የምንለው እንደዚሁ ፈጣሪን ሕግ ካከበረ ነው።
አይደለም የምንለው ደግሞ ካላከበረ ነው ይለናል ነው የሚለው። እና DCT በቃ ጠቅላላ ሲደረግ ነው ይሄ ነው ዋና ሀሳቡ። ግን ደግሞ እንደ ችግሮች የሚነሱበት ነገሮች አሉ። ያው ማለት በዚህ ተጻራሪዎች አሁን DCT የማይደግፉት ኢአማንያን የሆኑት የሚያነሱበት በእነሱ እንደ ችግር ብለው የሚያነሱት ነገር አለ። ምንድን ነው ብለን ስንመለከት የመጀመሪያው DCT would seem to make the attribution of goodness to God redundant. When we say God is good, we think we are ascribing to property of God. But if good simply means what God commands or wills, then we are not attributing any property to God. ምንድን ነው የሚለን? ይሄ DCT የሚባለው goodness ን ማለት ጥሩነትን ለፈጣሪ ሙሉ ለሙሉ ትቷል ነው የሚለው። እና አንድ ነገር ጥሩ ነው ስንል ጥሩ ነው እያልን ያለ ነው በፈጣሪ የፈጣሪ ፍቃድ ነው በቃ እያልን ነው ነው የሚለው አሁን በሱ አባባል ማለት ነው። አሁን ለምሳሌ አንድ ነገር ጥሩ ነው ስንል ጥሩነቱን ሳይሆን እየገለጽን ያለ ነው የፈጣሪ ፍቃድነትን ነው እየገለጽን ያለ ነው ነው። እና አሁን ጥሩነትን እየገለጽን ያለ ጥሩ የሚባለው ነገር ምንድን ነው ነው የሚሉት አሁን እነሱ። የፈጣሪ ማለት የፈጣሪ ፍቃድ ነው ማለት ነው። በቃ አለቀ። አንድ ነገር ጥሩ ነው ማለት ምንድነው? ጥሩ ነው ጥሩነት ታዲያ ምንድን ነው ይላሉ። ማለት የራሱ የሆነ ትርጉም የለውም የሚል ነገር ይነሳበታል እንደ ችግር ብለው የሚያነሱት ማለት ነው። ማለት ጥሩነት ማለት በቃ God practice what he preach ማለት ነው። ፈጣሪ የፈለገውን ያድርግ ማለት ነው ወይ ጥሩነት ማለት ያ ነው ብለው እንግዲህ እነዚህ ማለት የማያምኑበት የዚህ ተቃዋሚ የሆኑት የሚያቀርቡት ነው የሚሉት። ሁለተኛው ደግሞ ምንድን ነው? DCT is እዚህ ጋር እንደምንመለከተው DCT is that it seems to make morality into something arbitrary. If God decree is the sole arbiter of wrong and wrong right, it would seem to be logically possible for such heinous acts as rape, killing of innocent for the fun of it, gratuitous cruelty to become morally good actions if God suddenly decided to command us to do these things. ምንድን ነው የሚለው? ሙሉ ለሙሉ ለፈጣሪ የተከተው ነው አንድ ነገር ጥሩ ነው ወይም አይደለም ለማለት። አሁን ለምሳሌ ፈጣሪ ሰውን ግደሉ የሚል ነገር አሁን ቢኖር አሁን ትእዛዝ ውስጥ ሰውን ልንገድል ነው ማለት ነው። ማለት ይሄ morally ethical ሊሆን ነው ማለት ነው። ጥሩ ስነ ምግባር ሊሆን ነው ማለት ነው። ማለት ፈጣሪ አሁን ለምሳሌ የሆነ ስረቁ ቢል ልንሰርቅ ነው ማለት ነው። Morally good ነው ሊሆን ነው ማለት ነው ብለው እንግዲህ እነሱ የሚያቀርቡት እንደ ችግር ብለው የሚያስቡት ማለት ነው። እና ጨካኝ ነገሮችን ፈጣሪ አድርጉ ቢል ማለት ethical ይሆናሉ ማለት ነው እነዛ ድርጊቶች ብለው ነው የሚያስቡት አሁን በእነሱ። እና ጠቅለል ስናደርገው ይሄ ነው የ DCT ዋናው ሀሳቡና ችግሮቹ ተብለው የሚነሱት። ሁለተኛው ደግሞ rights theory የሚባለው ነው። Rights theory የምንለው ምንድን ነው? ይህም duty based ነው እና most generally right is justified claim against another person behavior። ምንድን ነው? አንድ መብት ብቻውን የቆመ አይደለም፣ በሌላኛውም ሰው የተወሰነ ነው ብሎ እነዚህ የሚያስቡ ናቸው። እና ምንድን ነው የሚሉት እነዚህ? Rights and duties are related in such a way that the rights of one person implies the duty of another person። ምንድን ነው የሚሉን? መብትና ግዴታዎች የአንድ ሳንቲም ሁለት ገጽታዎች ናቸው። ለብቻቸው መምጣት አይችሉም። የአንድ ሰው መብት የሌላ ሰው ግዴታ ነው። የሌላ ሰው ግዴታ የአንድ ሰው መብት ጋር የተገናኘ ነው ነው የሚለን። አሁን ለምሳሌ እዚህ ጋር እንደ ምሳሌ ያስቀመጡት for example, if I have a right to payment $10 by Smith, then Smith has a duty to pay me $10። አሁን ለምሳሌ እናንተ አሁን ሰራተኛ ናችሁ እንበልና የሆነ ድርጅቱ ለእናንተ ደሞዝ የመክፈል ግዴታ አለበት። እናንተ ደግሞ ደሞዝ የመቀበል መብት አላችሁ። አያችሁት አይደል? እርስ በርስ የተገናኘ ነው ማለት ነው። ለብቻቸው የመጡ ነገር አይደሉም። የእናንተ መብት የድርጅቱ ግዴታ ነው። የድርጅቱ ግዴታ የእናንተ መብት ነው ነው የሚለው። This is called the correlativity of rights and duties። ይህ ምን ይባላል? የመብትና የግዴታ ግንኙነት እንለዋለን ነው የሚለው። እና the most influential early account for the rights theory is that of the 17th century British philosopher John Locke። ምንድን ነው የሚለን? የዚህ አባት የሚባለው የዚህ theory አባት ተብሎ የሚጠራው ማን ነው? ጆን ሎክ ነው። ጆን ሎክ የሚባለው British philosopher ነው። ብዙዎቻችሁ ታውቁታላችሁ። ለ liberalism idea ጋር ብዙ ጊዜ የሚገናኝ ሰው ነው። እሱ ነው እንግዲህ የፈጠረው ነው የሚባለው። እና ከሱ ሀሳብ ተነስተው የአሜሪካ እንዲያውም በቶማስ ጄፈርሰን ምክንያት አማካኝነት እዚህ ጋር እንደምታዩት Thomas Jefferson recognizes three foundational rights፣ መሰረታዊ መብቶች ብሎ እንዲያውም ሶስት መብቶችን ጠቀሱ። ምንድን ነው? The right to life, the right to liberty and pursuit of happiness። ምንድን ነው? በህይወት የመኖር መብት፣ የነፃነት መብትና ደስታን የማግኘት መብት ብለው ሶስት መብቶች እንዲያውም በህገ መንግስታቸው ላይ ጽፈዋል ነው የሚለው። እና ምንድን ነው ይሄ rights theory የሚባለው theory? ዋና ሀሳቡ አንድ ድርጊት ethical ነው አይደለም፣ ስነ ምግባራዊ ነው አይደለም የምንለው የሰው መብት ካከበረ ነው። አንድ ድርጊት የሰው መብት ካከበረ ethical ነው፣ ስነ ምግባራዊ ነው። የሰው መብት ከተጻረረ ስነ ምግባራዊ አይደለም ነው የሚለው። በቃ ይሄ ዋና ሀሳቡ ይሄ ነው። የሰውን መብት ማለት ይሄ እነዚህ human right የሚባሉት አለ አይደለ? እነዚህ ሰብአዊ መብቶች የሚባሉት በህይወት የመኖር መብት፣ የነጻነት መብት የምንላቸውን እነዛን ካከበረ አንድ ድርጊት በቃ ethical ነው እንለዋለን። ካላከበረ ግን አይደለም ነው የሚሉት በእነሱና ምንድነው የሚለን? ከነዚህ ተነስቶ ነው ሌሎች መብቶችም የሚመጡት ነው የሚል። እነዚህ ከ life to liberty ከ life to the right to life, the right to liberty and pursuit of happiness ከ fundamental የሚባሉት እነዚህ ዋና የሚባሉት መብቶች እነዚህ ናቸው አሉ። በህይወት የመኖር መብት፣ የነጻነት መብት፣ ደስታን የማግኘት መብት አሉ እና ከነዛ ተነስተን ግን እነዚህ ልንላቸው እንችላለን። The right to property, the right to movement, the right to speech፣ እነዚህ የአካል የእቃ እነዚህ የባለ ንብረትነትን ደህንነት መብት የምንለው፣ በነጻነት የመናገር መብት የምንለው፣ ከቦታ ቦታ መንቀሳቀስ መብት የምንለው፣ በነጻነት ማምለክ የምንላቸው ነገሮች ከእነዚህ ከሶስቱ የሚነሱ ናቸው ይለናል። እና እዚህ ጋር እንደምትመለከቱት these are four features rationally associated with moral rights፣ moral right ኦች ጋር የሚገናኙ አራት እንደ characteristic ኦች አሉት፣ እንደ መገለጫዎች አሏቸው moral right የሚባሉት። የመጀመሪያው first, rights are natural insofar as they are not invented and created by government። መብቶች ተፈጥሯዊ ናቸው የሚሉት እነዚህ rights theory ዎች ማለት ነው። መንግስት የሚፈጥራቸው አይደሉም፣ በሰዎች የተፈጠሩ አይደሉም፣ በቃ ከፈጣሪ የተሰጡን ናቸው ነው የሚለው። ሁለተኛው ደግሞ they are universal insofar they do not change from country to country። ይሄ ያው ከፈጣሪ እስከተሰጡን ድረስ ከሀገር እስከ ሁሉም ቦታ ላይ መዳረስ ያለባቸው ናቸው ነው የሚሉት። ማለት ከአንዱ ሀገር የሚለዩ፣ ከአንድ ሀገር የሌሉ፣ ከአንድ ሀገር ያሉ መሆን የለባቸውም። Right ኦች ለሁሉም ዓለም አቀፋዊ ናቸው ነው የሚሉት። ሶስተኛው ደግሞ they are equal in the sense that rights are the same for all people irrespective of gender, race or handicap። ይሄ ደግሞ ምንድነው? መብቶች በእኩል ነው መዳረስ ያለባቸው፣ እኩል ናቸው ለሁሉም። ማለት ጾታ ለጾታ ያለ ጾታ ልዩነት፣ ያለ ብሄር ልዩነት ለሁሉም እኩል ነው የሚዳረሱት። ለአንደኛው ከፍ ያለ መብት ያለው የለም፣ ዝቅ ያለው መብት ያለው የለም። ሁሉም ሰው እስከሆነ ድረስ እኩል ነው ይለናል። Fourth ኡ ደግሞ የመጨረሻው ምንድነው? ዚአር ኢንአላኔብል ዊች ሚንስ አይ ካኖት ሃንድ ኦቨር ማይ ራይትስ ቱ አናዘር ፐርሰን። ምንድነው? መብቶች የሚተላለፉ አይደለም የሚለው። አሁን ለምሳሌ የኔን መብት አንስቼ ለእናንተ ልሰጣችሁ አልችልም ነው የምለው። ማለት አሁን ለምሳሌ እኔ ራሴን such as by selling myself into slavery ለባርነት መሸጥ አልችልም። ምክንያቱም ይሄ right to liberty የሚባለው የነጻነት መብቴን አሳልፌ መስጠት አልችልም። ከፈጣሪ የተሰጠኝ ነው፣ በቃ ግዴታ ነው ማክበር፣ መስጠት አልችልም ነው የሚለው። እንደዚህ ጠቅለል ስናደርገው ይሄ rights theory ይሄንን ነው የሚለን። ወደ ቀጣዩ ስንመጣ Kant's categorical imperative የሚባለው እናገኘዋለን። ይህ እንግዲህ የተመሰረተው በኢማኑኤል ካንት ነው እና ምን ይላል እሱ? With የ deontology አካል ነው። Kant was adamantly opposed to the idea of outcome። እዚህ ጋር እንደምትመለከቱት outcome of an action could be determined its moral። ያው እሱ deontology ጋር ያው ተከታይ እንደሆነ እንደመሆኑ መጠን አንድ ነገር ethical ነው የምንለው በ means ኡ ነው ብሎ ነው እሱም የሚያስበው። እና for deontologist it's not consequence which determines right and wrongness of an act but rather the intention of a person who carries of that act ነው የሚሉት። ምንድነው? ያው እንደ ቅድም እንደተነጋገርነው ነው፣ deontology እንደመሆኑ መጠን የአንድ ነገር means ኡ ነው የሚወስነው፣ consequence አይደለም ብለው ነው የሚያስቡት። እና deontologists maintain there are some moral obligations which are absolutely binding no matter what consequence are produced። ምንድነው የሚለው? ምንም አይነት ውጤት ቢያስከትሉም ዓለም አቀፋዊ የሆኑ የተቀመጡ መርሆች አሉ ለሁሉም ሰው መዳረስ ያለባቸው ነው የሚለው። ማለት ethical ነው አይደለም ብለን ለመወሰን አንድ ነገር ነው እና የሚለን። Categorical imperative የሚባለው ማለት በካንት የተፈጠረው ምንድን ነው ብለን እዚህ ጋር እንመልከት እስኪ። Kant duty based theory is emphasizes single principle of duty። በአንድ መርህ ላይ የተመሰረተ ነው ካንት theory የምንለው። እና Kant argues that we have moral duties to oneself and others። ምንድነው? ለራሳችንም ላይ ለራሳችንም በራሳችንም ላይም በሰውም ለሰዎችም ግዴታ አለብን ነው የሚለው። እና ምንድነው? አሁን ለምሳሌ developing one's talent፣ ችሎታችንን ማሳደግ፣ ቃላችንን መጠበቅ፣ ምናምን የሚባሉ ግዴታዎች አሉብኝ ይለናል። ግን ከዚህም ሁሉ Kant argued that there is more foundational principle of duty that encompasses our particular duties። ምንድነው? እነዚህ ሁሉ ግን የሚጠቀልል አንድ መርህ ግን አለ አለ። እና ያ መርህም እንደሚባለው አለ categorical imperative ብለን እንጠራዋለን አለ። እና በሱ ምንድን ነው የሚለን? Categorical imperative የሚባል is, he argues, is fundamentally different from hypothetical imperative that hinge on some personal desire that we have። ምንድን ነው የሚለን? Categorical imperative የሚባለው ሁለት አይነት imperative ኦችን አስቀምጧል ካንት። የመጀመሪያው categorical imperative ነው። ሁለተኛው ደግሞ hypothetical imperative ነው። Categorical imperative የሚባለው ምንድን ነው? ዓለም አቀፋዊ መርሆች ናቸው ነው የሚለን። በቃ ማለት በአንድ ሰው ፍላጎት ላይ የተወሰኑ አይደሉም። ማለት እናንተ ስለፈለጋችሁ ስላልፈለጋችሁ፣ እዚህ ሀገር ስለሆናችሁ ሌላ ሀገር ስለሆናችሁ ልታስቀሯቸው የምትችሏቸው መርሆች አይደሉም። በቃ ለሁሉም የሚዳረሱ ግዴታ መርሆች ናቸው ነው የሚለን። Hypothetical imperative ግን የሚባሉት በእናንተ ፍላጎት፣ በሰዎች ፍላጎት ላይ የተመሰረቱ ናቸው። እነዚህ ማለት አንድን ነገር ሞራል ነው ethical ነው አይደለም የሚለው ነገር አይወስኑም። በቃ ማለት በእናንተ ፍላጎት ላይ የተወሰኑ ናቸው ነው የሚለው። ምን ማለት ነው? እስኪ አሁን በምሳሌ ብንመለከተው፣ አሁን ለምሳሌ እናንተ ምን እንበለው ተማሪ ነን አይደለ? ተማሪ ናችሁ እናንተም። እና አሁን ለምሳሌ ሲከብዳችሁ ፈተና ላይ መኮረጅ ፈለጋችሁ። በ hypothetical imperative ጊዜ ምንድነው? አሁን እናንተ ብትኮርጁ ጥሩ ማለት መኮረጃችሁ ጥሩ ነገር ማምጣት ትችላላችሁ። እና hypothetical imperative ማለት በእናንተ ፍላጎት ላይ ነው የምትወሰናቸው ያንን ነገር። እና ከፈለጋችሁ ትኮርጃላችሁ፣ ካልፈለጋችሁ አትኮርጁም ነው። በ categorical imperative ግን ስንመጣ መኮረጅ አትችሉም። ምክንያቱም እናንተ ከኮረጀ አንድ ነገር የእናንተ አሁን በካንት theory ምንድን ነው? አንድ ነገር ethical ነው ለመባል universal መሆን አለበት፣ ሁሉም ሰው የሚስማማበት መሆን አለበት ነው የሚለው። እና አሁን ለምሳሌ እናንተ አሁን መኮረጅ ከቻላችሁ መኮረጅ ዓለም አቀፋዊ ድርጊት መሆን ይችላል ወይ ብላችሁ ማሰብ አለባችሁ። ማለት ሁሉም ሰው ቢኮርጅ ምን እንደሚፈጠረው? ሁሉም ሰው ቢኮርጅ ፈተና ለምን ተፈጠረ ታዲያ? የፈተናን ምንነት እና ትርጉም ያዛባዋል ነው የሚለን። ሁሉም ሰው ከኮረጀ በቃ ፈተና የሚባል ነገር አያስፈልግም ነው የሚለን። እና ምንድነው ልዩነቱ? Hypothetical imperative የሚባለው እንዳልኳችሁ ነው፣ በሰዎች ፍላጎት ላይ የተመሰረተ ነው። አሁን ለምሳሌ ጤነኛ መሆን ከፈለጋችሁ ጂም ቤት ግቡ የሚል ነገር አሁን ካለ ምንድነው? ጤነኛ መሆን ከፈለግክ ግባ ነው የሚልህ። ካልፈለግክ መተው ትችላለህ። ይሄ ነው እንግዲህ hypothetical የሚባለው፣ በሰውየው ፍላጎት ላይ ነው የሚመሰረተው። ጎበዝ ተማሪ መሆን ከፈለጋችሁ አጥና፣ ካልፈለግክ አታጥና። በሰውየው ፍላጎት ነው ማለት ነው። ከፈለግክ ታጠናለህ፣ ካልፈለግክ ትተዋለህ። Categorical imperative የሚባለው ግን ግዴታ ነው። እንደዚህ ከፈለግክ ምናምን አይደለም፣ ይሄን ማድረግ አለብህ ነው፣ እንደዚህ ማድረግ አለብህ ነው ተብሎ የሚገልጸው። እና እዚህ ጋር እንደሚለን irrespective of one's personal desire, such as you ought to do X, Y, you ought to do X። እዚህ ጋር እንደሚለን ማለት categorical imperative ም በእኛ ውሳኔ በሰዎች ፍላጎት ላይ የተመሰረተ አይደለም፣ የተቀመጠ ነው። ለሁሉም ሰው universal የሆነ ነው። በፍላጎት ላይ የተመሰረተ አይደለም። በ pure reason ላይ ነው የተመሰረተው፣ በምክንያታዊነት ላይ ነው የተመሰረተው ነው የሚለን። እና እዚህ ጋር እንደምትመለከተው to understand Kant's thought, note that emphasis he place on the idea of good intention። ምንድን ነው? Good intention ላይ እሱ በጣም ያተኩራል። እና Kant believe that nothing was good in itself except a good will። ምንድን ነው የሚለን? ምንም ነገር ከነፃ ፍቃድ በላይ አይደለም ነው የሚለው። እንደ ነፃ ፍቃድ ማለት እናንተ አሁን አንድ ነገር አሁን intelligent judgment and all other facets of human personality are perhaps good and desirable, but only if the will that makes use of them is good። ምንድን ነው የሚለው? በደንብ ማሰላሰል ለሰው እነዚህ ማለት ጥሩ መሆን እነዚህ የሰው character ኦች የሚባሉ አይደለ? እነዚህ intelligence የሚለው አሁን ለምሳሌ intelligence በአስተሳሰብ እናንተ አሁን የፈለገ የላቃችሁ ብትሆኑ፣ ነገሮችን በደንብ ማመዛዘን ብትችሉ፣ የፈለገ ነገር የማድረግ ችሎታና አቅም ቢኖራችሁ፣ ነፃ ፍቃድ ማለት ጥሩ ፍቃድ ከሌላችሁ፣ ነፃ ፍቃድ የሚለው ምንድነው? ጥሩ አስተሳሰብ ከሌላችሁ፣ good will ጥሩ ፍቃድ ያንን ነገር ለጥሩ ነገር የመጠቀም ፍላጎት ከሌላችሁ በቃ ከንቱ ነው ነው የሚለን። ዋናው ነገር የእናንተ ለጥሩ ነገር ያንን ነገር ለጥሩ ዓላማ የመጠቀም ፍላጎትና ፍቃድ ነው ነው የሚለን። እና by will የሚለው ምንድነው? Kant means the uniquely human capacity to act according to the concept of behind law። ሰዎች የሚለየን ምንድነው? ማለት ከህግም በላይ የሚያደርገን አስተሳሰብ አለን ነው የሚለን። እና ምንድነው? That is principally operating in nature. A good will therefore act in accordance with nature for laws። ምንድነው የሚለን? ነፃ ፍቃድ የምንለው አእምሯችን በደንብ ከተጠቀምንበት በቃ ተፈጥሯዊ የሆነ ነው፣ ማለት ከተፈጥሮ መብቶች ከተፈጥሮ ጋር አብሮ የሚሄድ ነው። ነፃ ፍቃድ ማለት ነፃ ፍቃድ የምንለው good will የምንለው ማለት ከተፈጥሮ ጋር የሚሄድ ነው ይለናል። ምን ይለናል? For Kant, a will could be good without qualification only if it always has had a view one principle, whether the maxim of its action could become a universal law። ምንድን ነው የሚለን? በቃ እንደ ዋናው ሀሳቡ አሁን የካንት ተብለዋን ከሚጠሩ ሀሳቦች መካከል ምንድን ነው የሚለን? አንድ ነገር ethical ነው አይደለም፣ ጥሩ ነው አይደለም ብለን ለመወሰን ምንድን ነው whether maxim maxim የምትለዋ ቃል እየያዛችኋት of its action could become universal law። ምንድን ነው የሚለን? አሁን አንተ አሁን አንድ ድርጊት አደረጋችሁ አይደለ? ያ ድርጊት ethical ነው አይደለም ብላችሁ ለመወሰን ምንድነው ማድረግ ያለባችሁ? ያ ድርጊት ዓለም አቀፋዊ መሆን ይችላል ወይ፣ ሁሉም ሰው ሊቀበለው ይችላል ወይ ብላችሁ ማሰብ አለባችሁ። በቃ አንድ ድርጊት ጥሩ ነው አይደለም የሚለው ከዚህ ተነስተን ነው። አሁን ለምሳሌ ሰረቃችሁ አይደለ? መስረቅ አሁን ዓለም አቀፋዊ መሆን ይችላል ስታስቡት፣ አሁን ስናስበው አሁን ለምሳሌ ሁሉም ሰው ቢሰርቅ ምንድን ነው የሚፈጠረው? ታማኝነት የሚባል ነገር ይጠፋል። በቃ ዓለም እንደ ዓለም መቀጠል አይችልም ነው አይደለ? ሁሉም በቃ ይሰራረቃል፣ መተማመን አይኖርም። በቃ በጣም መገዳደል ምናምን ይበዛል ማለት ነው። ስለሆነ universal መሆን አይችልም፣ ዓለም አቀፋዊ ህግ መሆን አይችልም፣ principle መሆን አይችልም አይደለ? ስለሆነ ethical አይደለም ይለዋል። አሁን ግን አሁን ለምሳሌ ምን እንበል፣ ሰው አለመግደል አሁን ዓለም አቀፋዊ አሁን principle ሊሆን ይችላል አይደለ? የትኛውም ሀገር ብትሄዱ አሁን ሰው መግደል የሚያበረታታ principle አለ? የለም። ስለነዚህ አሁን universal መሆን አለባቸው ነው የሚለው። ያ ነገር universal መሆን ከቻለ ethical ነው። Universalize መደረግ ካልቻለ ግን ethical አይደለም ብሎ ነው የሚያስበው። እና this standard is such a crucial part of Kant's theory of ethics እዚህ ጋር እንደሚለን ነው። እና Kant believed that then there was just one command or imperative that was categorical, that is, one that presented an action as necessary to itself without regard to any other end። ምንድን ነው የሚለን? በቃ እዚህ ጋር ቅድም እንደገለጽኩላችሁ ነው። He believed that from this one categorical imperative, this universal command, all commands of duty could be derived. Kant's categorical imperativism says that we should act in such a way that the maxim or general rule govern our action could be a universal law። ምንድን ነው? በቃ እንዳልኳችሁ ነው። በቃ አንድ ነገር ማድረግ ያለብን ያ ድርጊታችን ሰዎች መቀበሉታል ወይ፣ ethical ነው ወይ፣ ማለት ይህን ነገር እንዳደረኩት ሌላ ሰው እኔ ላይ እንዲያደርግብኝ እንፈልጋለን። ይሄ ነገር ማለት ሌላ ሰው ቢያደርገው እንዴት ነው የሚያየው ብለን ማሰብ አለብን። ዓለም አቀፋዊ መሆን ይችላል ወይ ሁሉ ይሄ ሀሳብ አሁን እንደ መርህ መሆን ይችላል ወይ የማደርገው ድርጊት ብለን ማመዛዘን አለብን የሚለን አንድ ነገር ከማድረጋችን በፊት። እና እዚህ ጋር አሁን example ይሰጠናል። አሁን ለምሳሌ consider፣ እዚህ ጋር አሁን example እንመልከተውና that you are willing to break, example of making promise፣ ስለ ቃል መግባት የሰጠው example ነው። እና you are willing to break if you it suits your purpose. Your maxim can be expressed thus. This maxim could be not be universally acted upon because it involves a contradiction of wills. ምንድን ነው የሚለን? አሁን ለምሳሌ ቃል ገባችሁ፣ ቃል ገባችሁ ደግሞ ገብታችሁ ደግሞ ያንን ቃል ደግሞ ሰበራችሁ። አሁን ማለት ዓለም አቀፍ መሆን ይችላል። አሁን ታስቡ ማለት ቃል ገባችሁ፣ ቃሉን ደግሞ አጠፋችሁት። በጣም የተጣረሰ ነገር አለ አይደለ? ቃል መግባት አለ በዚህ በኩል፣ ቃሉን ማጠፍ ደግሞ በሌላኛው በኩል አለ። እና on the same hand, you are willing to make promises and honor them. On the other hand, you are willing to break those promises። ምንድነው የሚለን? በአንድ በኩል እነዛን ነገሮች ለማክበር ቃል ገባችሁ አይደለ? የሆነ ማለት የሆነ ነገር ለማድረግ ቃል ገባችሁ። እነዛ ነገሮች ደግሞ ተመልሳችሁ እያጠፋችኋቸው ነው አለ። እና notice that the Kant is not utilitarian. He is not arguing that the consequence of universal law condemning promise breaking would be bad and the rule is bad። ምንድነው የሚለን እሱ? አሁን የሚመለከተው ያው utilitarian እንዳልሆነ እናውቃለን። Deontological ነው እሱ፣ ውጤቱን አይመለከትም፣ means ኡን አይደለም የሚመለከተው። እሱ አሁን የሚናገራችሁ ለምን ሰበራችሁ አይደለም። ይሄ ቃላችሁን ለምን ሰበራችሁ ማለት ቃላችሁን ስለሰበራችሁ መጥፎ ውጤት ይከሰታል በሚለው አይደለም የሚተቻችሁ። መጀመሪያ ለምን ቃሉ ለምን ይገባል ነው የሚለው። ማለት ቃሉ ሲገባ ማክበር እንዳለበት አስባችሁ ነው ማድረግ ያለባችሁ። ለምንድነው መቀየር የለበትም ነው የሚለው። እና አንድ principle principle ለመሆን እርስ በርሱ መጣረስ የለበትም ነው የሚለው። አሁን ለምሳሌ እዚህ ጋር ቃል ተገባ፣ ቃል ተጠረሰ፣ ቃሉን ደግሞ ፈረሰ እና ይህ self contradictory እርስ በርሱ የሚጻረር መሆን የለበትም ነው የሚለው። እና his appeal is to logical consistency, not to consequence። ምንድነው የሚለን? እንዳልኳችሁ ነው። በቃ እሱ የምናገራችሁ አሁን ለምን ቃል ሰበራችሁ ሳይሆን logically consistency መኖር አለበት። ምንድን ነው? አሁን እናንተ ቃል ገብታችኋል አይደል? ቃል መግባት አለብኝ ብላችሁ ለሰው ቃል ገባችሁ። በዛ ነገር መጽናት አለባችሁ። መዋዠቅ የለባችሁም። ወጥነት፣ የውሳኔ ወጥነት፣ የአእምሮ ወጥነት መኖር አለበት ብሎ ነው የሚያስበው እዚህ ጋር። እና ካንት gives እዚህ ጋር ሶስት version ኦችን አስቀምጧል። ማለት እነዚህ formulation ኦች፣ ህግ ደንቦችን አስቀምጧል። እንዴት ነው ተግባራዊ መሆን የሚችሉት categorical imperative በሚለው። እና ምን ብሎ ያስባል? አሁን እንዲያውም እዚህ ጋር ብዙ ምንድነው his idea that all people are fundamentally capable of reasoning in the same manner and on the same level። ምንድነው? እንደ ካንት አስተሳሰብ ከሆነ ሁሉም ሰው እኩል የሆነ አእምሮ ነው ያለው እና በዛ አእምሮ ተጠቅሞ ደግሞ በደንብ ማሰላሰል ህይወትን በምክንያታዊነት መኖር ይችላል ነው የሚለው። On the same level የሚለው ይሄንን ነው። Capable of reasoning ምንድነው? በምክንያታዊነት የመኖር ችሎታ አለው ነው የሚለው እና ሁሉም ሰው እኩል ነው ብሎ ነው የሚያስበው። እና ካንት focus more on intent and action itself opposed to consequential። ምንድነው እንዳልናቸው ነው። ምክንያቱ ላይ በጣም የሚያተኩረው ካንት ነው የሚለው። እና እዚህ ጋር hypothetical imperative የሚል አለ። Hypothetical imperative የሚባለው ምንድን ነው የሚገልጽልን? Which means best achieves our ends። ቅድም እንዳልኳቸው ማለት የትኛው ምክንያት ነው ጥሩ ውጤት ልታገኙበት የምችሉት የሚለውን ነገር ነው የሚነግራችሁ። Categorical imperative የሚባለው ማለት ከፈለጋችሁ አድርጉት፣ ካልፈለጋችሁ አታድርጉት ነው። ቅድም እንዳልኳችሁ ነው። ማለት ስፖርት ብትሰሩ እኮ ጤነኛ ትሆናላችሁ ይላችኋል። ከፈለጋችሁ ማድረግ መብታችሁ ነው። ካልፈለጋችሁ አታድርጉ ማለት እሱ አሁን እንደ ምክንያት ጥሩ ምክንያት ብሎ ያቀረበው ስፖርት መስራትን ነው። ጥሩ ውጤት ያስከትልላችኋል ብሎ አቀረበላችሁ። ይሄ ከፈለጋችሁ ታደርጉታላችሁ ነው፣ ካልፈለጋችሁ አታደርጉትም ነው። እና እዚህ ጋር ምንድን ነው የሚለን? That's right and those that are good. Kant consider the right superior to the good። ምንድን ነው የሚለን? ካንት ግን ያሁን እንዳልኳችሁ ነው ማለት ውጤት ጥሩ ነው፣ የትኛው means ነው ጥሩ ውጤት ሊያስገኝላችሁ የሚችለው ነው የሚለው አይደለ? Hypothetical imperative። ካንት ግን የሚመለከተው ምንድነው? The right superior to the good፣ ትክክለኛው ነገር ነው ከጥሩ ነገር የሚበልጠው ነው የሚለው። አንድ ነገር ትክክለኛ መሆኑ የሚወስነው ስለ ውጤቱ መጨነቅ የለብንም ነው የሚለው። ማለት in Kant's view, a person cannot be decide whether his conduct is right or moral through empirical means such as judgments must be using pure practical reason። ምንድነው? አሁን ቅድም እንዳልኳችሁ ነው። አሁን ለምሳሌ እዛ ጋር አሁን አንድ ተማሪ አለ አለን አይደለ? ፈተና ከበደው ከሰው ኮረጀ። ከሰው ብትኮርጅ ጥሩ ውጤት ታመጣለህ አላ ማንም የሚለው እኔ hypothetical imperative አሁን ሊለን ይችላል ማለት ነው። ይሄ means ኡ ይሄ ነው። ከሰው ትኮርጃለህ፣ ጥሩ ውጤት ታመጣለህ አይደለ? ለ categorical imperative ግን ይሄ አይሰራም። በ pure reasoning፣ በ practical reasoning ነው መደረግ ያለባችሁ። Action ኑ ምንድን ነው? እዚህ ጋር እንዳልኳችሁ ነው። በምክንያታዊነት መመስረት አለባችሁ። ምክንያቱም እናንተ ከኮረጃችሁ ያ ነገር universalize መደረግ አይችልም። ያ ማለት መኮረጃውን ሁሉም ሰው ሊያደርገው አይችልም። ምክንያቱም ሁሉም ሰው ካደረገው የፈተና ትርጉምን ያሳጠዋል ነው የሚለው። ለምን ፈተና ታዲያ ይኖራል? ከኮረጃችሁ ለምን ፈተና ይኖራል? ለምን ታዲያ እዚህ የፈተና ትርጉሙ ታዲያ ምንድን ነው የሚለውን ነው የሚያሳየን። እና እዚህ ጋር እንግዲህ እንደሚለው ነው pure practical reason in the process of determining it dictates what ought to be done without reference to empirical contingent factors። ምንድን ነው እሱ የሚለው? የተቀመጡ principle ኦች አሉ። በቃ ማለት እነዚህ መሪዎች አሉ። በየትኛውም አጋጣሚ ውስጥ ብትገቡ፣ በየትኛውም ችግር ውስጥ ብትገቡ፣ በየትኛውም ሁኔታ ውስጥ ብትሆኑ በሁኔታዎች ውስጥ አይደለም መመስረት ያለባችሁ። በቃ የሆኑ የተቀመጡ ህጎች አሉ። በነዛ ነው መመራት ያለባችሁ። እነዛ ያ ህግ ደግሞ ምንድን ነው? ምክንያታዊነት ነው። በቃ ምክንያታዊ መሆን አለባችሁ። ስሜታችሁን መከተል የለባችሁም። በቃ በምክንያታዊነት ነው መመራት ያለባችሁ ነው የሚለው። እና እዚህ ጋር እንደምንመለከተው ነው። ታች ጋርም እዚህ ጋር እንደምትመለከቱት this moral universalism has to come be seen as the distinctive aspect of Kant's moral philosophy and has had wide social impact on the legal and political concept። ምንድን ነው? በቃ እዚህ ጋር ነው እንደምን በቃ የካንት ዋና መለያ ከሚባሉት ነገሮች ምንድን ነው? Moral universalism። Moral universalism ያልኳችሁ እንደቀድሙ ነው። አሁን ለምሳሌ እንዳልኳችሁ አንድ ድርጊት ስታደርጉ ያ ድርጊት ዓለም አቀፋዊ መሆን ይችላል ወይ? ሁሉም ሰው ሊያደርገው ይችላል ወይ?
ቢያደርጉት ምን እንደሚፈጠረው ብላችሁ ማሰብ አለባችሁ ነው። ምክንያቱም አሁን ስትሰርቁ መስረቅ ሁሉም ሰው አሁን መስረቅ ይችላል ማለት ነው። አሁን የህግ መሆን ይችላል ማለት ሁሉም ሰው ቢሰርቅ ምንድነው የሚፈጠረው? ሁሉም ሰው ቢዋሽ ምንድነው የሚፈጠረው? ሁሉም ሰው እንደዚህ ቢያደርግ ምንድነው የሚፈጠረው ብላችሁ ማሰብ አለባችሁ። በዛ ነው ethical ነው አይደለም የምንለው ነው የሚለን። እና እዚህ ጋርም እንደምንመለከተው እዚህ ጋርም መመልከት እንችላለን። ወደ ታች ስንሄድ Kant theory is imagined by his belief autonomy and his formulation of categorical imperative. He believe that unless a person freely እዚህ ጋር እንደምንመለከተው ማለት ነው፣ unless a person freely እዚህ ጋር እንደምንመለከተው unless a person freely and willingly makes a choice, their actions has no meaning። ምንድነው የሚለው? አንድ ነገር ethical ነው አይደለም፣ ስነ ምግባራዊ ነው አይደለም ማለት የምንችለው ሰውየው በነፃ ፍቃዱ ያንን ነገር ካደረገው ነው። ማለት በራሱ ፍቃድ ካደረገው እንጂ በሌላ ሰው ግዴታ ተጥሎ በሌላ ሰው ጫና ውስጥ ገብቶ ያንን ነገር ካደረገው ያንን action በቃ ምንም ዋጋ የሌለው ነው። ያ ማለት ethical ነው ማለት ነውም አይደለም ማለትም አንችልም። ምክንያቱም በሱ ፍቃድ ስላላደረገው በጫና ውስጥ ስላደረገው ነው የሚለው። Autonomy allows us to be self creating when it comes to our values and morality። በቃ ማለት ለምንወስዳቸው ነገሮች morality እና አይደለም አለው ስነምግባራዊ ነው አይደለም ለማለት የራሳችን ነፃ አገዛዝ ራሳችንን የምንገዛበት ነፃ በራሳችን ላይ ስልጣን ነፃ ስልጣን ሊኖረን ይገባል ነው የሚለው። እና ከዚህ በተቃራኒ ደግሞ እዚህ ጋር heteronomy ይባላል። Heteronomy ምንድን ነው? Is acting under the influence of someone else and allow for an individual to consciously blame outside of self። ምንድን ይሄ ደግሞ? Autonomy ማለት በራሳችን ፍቃድ አንድ ነገር ማድረግ ነው። Heteronomy ማለት ደግሞ በሌላ ሰው ጫና አንድ ነገር ማድረግ ነው። በቃ በሌላ ሰው ደግሞ ጫና ሆነን ካደረግን ደግሞ ሁሌም በቃ ያንን ሰው ስናማርር ነው አይደል የምንኖረው። እሱ ነው እንደዚህ ያደረገኝ፣ እሱ ነው እንደዚህ ያደረገኝ እያልን መኖር ነው። ስለሆነ አንድ ሰው ማድረግ ያለበት ነገሮችን በራሱ ነው፣ በ autonomy autonomous መሆን አለበት ነው የሚለን። ወደ መጨረሻው እንግዲህ አካባቢ ስንመጣ Kant believe that each individual is rational and capable of making free choice, thereby relies on autonomous thinking። ምንድነው እንዳልኳችሁ ነው። ማንኛውም ሰው በቃ በነፃ ፍቃዱ ተመስርቶ ትክክለኛ ምርጫዎችን መምረጥ ይችላል ብሎ ያስባል። እና እዚህ ጋርም so while the law is objective, Kant thought that all people could come to understand and agree with it after autonomous reflection. So how exactly does categorical imperativism tell us how does it work የሚሉ ነገሮች እንግዲህ እዚህ ጋር ብዙ ያስቀምጣቸው ነገሮች አሉ። እና እዚህ ጋር ወደታችን እንደምንመለከተው Kant thought that moral action is considered ምናምን የሚል አለ። እንግዲህ እዚህ ጋር what will happen if ምንድን ነው የሚለን? በቃ በካንት አሁን እዚህ ጋር ዋና የምንመለከተው አንድ ነገር ሞራል ነው አይደለም፣ ethical ነው አይደለም ለማለት ስንነሳ እነዚህ ነገሮች መጠየቅ አለብን አለ። የመጀመሪያው what would happen if everyone in the world did this all the time? ምንድን ነው የሚለን? አሁን እናንተ ድርጊት ስታደርጉ እነዚህ ነገሮች ማሰብ አለባችሁ። አንደኛ እናንተ እያደረጋችሁትን ያላችሁ ድርጊት ሁሉም ሰው ቢያደርገው ምን እንደሚፈጠረው ብላችሁ ማሰብ አለባችሁ። ሁሉም ሰው ሁሌም ቢያደርጉ ምንድን ነው የሚፈጠረው ብላችሁ ማሰብ አለባችሁ። ሁለተኛው ደግሞ and what that be the kind of world I would like to live in? ምንድን ነው እውነት አሁን እያደረጉት የማደርገው ነገር መኖር እንደምፈልገው ህይወት ወይም መኖር በምፈልገው ዓለም የሚጠቅም ነው ብላችሁ ማሰብ አለባችሁ። ማለት በእንደዚህ አይነት ዓለም ውስጥ መኖር እፈልጋለሁ ብላችሁ ማሰብ አለባችሁ። አሁን ለምሳሌ ስትዋሹ በውሸት ዓለም ውስጥ መኖር እፈልጋለሁ ግን ብላችሁ ማሰብ አለባችሁ ነው የሚለን። ስለሆነ ምንድን ነው የሚለን? አሁን example አሁን እዚህ ጋር እንደሚሰጠን we can look at the textbook example። አሁን ለምሳሌ አለ አንድ ነገር ethical ነው አይደለም ብለን አሁን ለምሳሌ ለመናገር ስንመጣ አለ let's look an example እዚህ ጋር እንደምንመለከተው ማለት ነው። እና imagine you are a murderer walking down on the street and you see a defenseless young man in front of you. It's dark and there is no one else around. You have a knife in your pocket. ምንድን ነው የሚለው መሰላችሁ? አሁን ለምሳሌ እናንተ አስቡት አለ እና ገዳይ ናችሁ አለ። በቃ ማለት ሰዎችን በመዝረፍ የምትተዳደሩ ገዳይ ናችሁ እና አለና እየሄዳችሁ እያለ አንድ ሰው ታገኛላችሁ። ማታ ላይ ነው፣ ማታ ላይ ነው፣ ማንም ሰው የለም እና እየሄዳችሁ እያለ ጨለምለም ያለ ቦታ ላይ ናችሁ። ቢላዋ ምናምን ይዛችኋልና ልትሰርቁ ስትሉ ሰውየውን አያችሁት እና ሰውየውን ሳትገሉት ሄዳችሁ።
እና ለምን ነው ሳትገሉት የሄዳችሁት? አሁን እናንተ ሳትገሉት የሄዳችሁበት ምክንያት ሰውየው ጩሆ ሰው ተሰብስቦ ፖሊስ ሊይዘኝ ይችላል ብላችሁ ከሆነ ትታችሁት ሄዳችሁ ሳትገሉት እናንተ ትክክል አይደላችሁም ነው የሚላችሁ። ማለት ethical አይደላችሁም፣ ምክንያቱም means ኣችሁ ትክክል አይደለም። ነገር ግን ሰውየውን ያልገደላችሁት ሰውን መግደል ጥሩ እንዳልሆነ አስባችሁ ግን ከሆነ ethical ነው action ኑ ነው የሚለን። እና according to Kant እዚህ ጋር እንደምንመለከተው you haven't acted ethically እንዳለው ነው። እና Kant conclude that እንግዲህ እንደ ጠቅላላ ማለት ነው ካንት በቃ ሲሰበስባቸው ሀሳቦቹ በሶስት እንግዲህ በሶስት እንሰበስባቸዋለን የካንት ሀሳቦች። የመጀመሪያው the principle of universality የሚባለው እንዳልኳችሁ ነው። አንድ ነገር ድርጊት ስናደርግ ያ ነገር ዓለም አቀፋዊ ይሆናል ወይ ብለን ማሰብ አለብን ነው የሚለን። Kant divides the duty imposed by this formulation into two subsets፣ perfect እና imperfect duty ብሎ ይከፍላቸዋል። ካንት universal የሆኑ duty ዎችን፣ ዓለም አቀፍ የሆኑ duty ዎችን ሲያደርግ perfect እና imperfect ብሎ ይከፍላቸዋል። Perfect የሚባለው blameworthy ነው ይለናል። Blameworthy if not met and are the basic requirement for human being። Perfect duty የሚባሉት ምንድን ነው? እነዛን ነገሮች ካላደረግን የሚያስጠይቁን ናቸው። የሚያስጠይቁ ግዴታዎች ናቸው። ማለት ግዴታ መፈጸም ያለባቸው ነገሮች ናቸው፣ ህጎች ናቸው። እነዛን ህጎች ካልተገበራችሁ ያስጠይቃችኋል ነው። እና የመጀመሪያው አሁን እዚህ ጋር እንደሚለው according to reasoning we first have a perfect duty not to act by maxim that result in logical contradiction። የመጀመሪያው እንግዲህ perfect duty ያችን ምንድን ነው? መጣረስ ያለበትን ህግ መከተል የለብንም። አሁን ለምሳሌ ቅድም እንዳልነው ነው፣ ይህን ነገር አከብረዋለሁ አሁን ቃል ገባችሁ አይደለ? ያንን ቃል አሁን ካፈረሳችሁት መጣረስ አለ። ስለሆነ መጣረስ ያለበትን ህግ ማክበር የለባችሁም ነው የሚለን። ሁለተኛው ደግሞ እዚህ the moral proposition "Is it permissible to steal?" would result in contradiction upon universalization። ምንድን ነው የሚለን መሰላችሁ? አሁን ለምሳሌ መጣረስ የሌለበት ህግ መከተል የለባቸው የሚለን አሁን ለምሳሌ መስረቅ አሁን ዓለም አቀፋዊ ህግ አሁን ይሁን እንበል፣ ማለት ሁሉም ሰው ቢሰርቅ አሁን ምንድን ነው የሚሆነው ብላችሁ አስቡ እስኪ። አሁን ለምሳሌ ሁሉም ሰው ሲሰርቅ አይደለ የሆነ ሰዓት መቼም የሚሰረቅ ነገር ይጠፋል አይደለ? ሁሉም ሰው እርስ በርስ ቢሰራረቅ የሚሰረቅ ነገር ይጠፋል። ስለሆነ መስረቅ ጥሩ ነው ከሆነ አሁን የእናንተ principle መጨረሻ ላይ ታዲያ ምን ልትሰርቁ ነው? እርስ በርሱ ተጣረሰ ነው አይደለ የምንለው? መስረቅ ጥሩ ነው ካልን የሚሰረቅ ነገር ከሌለ ምንድን ነው ታዲያ የምትሰርቁት? እርስ በርሱ ተጣረሰ። እንደዚህ አይነት ህግ መከተል የለባችሁም ነው የሚለን። እና እዚህ ጋር ነው። ሁለተኛው ደግሞ imperfect duties የሚባሉ አሉ። እዚህ ጋር እንደምንመለከታቸው imperfect duties are those do not achieve blame, rather they perceive receive praise if completed. They are circumstantial duties such as cultivating። ምንድነው እነዚህ ባታረጓቸው እነዚህን ነገሮች አያስጠይቋችሁም። ብታደርጓቸው ግን ያሸልሟችኋል፣ ሰዎች ያበረታቷችኋል። ባታደርጓቸውም ግን አያስጠይቋችሁም። አሁን ለምሳሌ እናንተ አሁን ለምሳሌ ሰዓሊ ናችሁ እንበልና የሰዓሊ ሙያነታችሁን በቃ ብታሻሽሉት ይጠቅማችኋል፣ ለራሳችሁም ሰዎችም ያሸልማችኋል፣ ገቢያችሁን ታሳድጋላችሁ፣ ጥሩ ነገር ታገኙበታላችሁ። ማለት ባታስተካክሉትም ግን ሰውን አትጎዱም፣ ማለት ምንም የምትጠየቁበት ነገር አይኖረውም ነው የሚለው። እና ነገር ግን እነዚህም ቢሆኑ ግን ባትጠየቁበትም ግን እነዚህ ነገሮች ስታደርጉ በ pure reason መመራት አለባችሁ፣ ምክንያታዊ መሆን አለባችሁ ስታደርጓቸው ነው የሚለን። እና because this depend on somewhat on the subject preference of humankind ነው የሚለናል። Perfect duties እንዳልናቸው አይደለ ባታደርጓቸው ያስጠይቋችኋል። እነዚህኞቹ ግን ባታደርጓቸው አያስጠይቁም ነው። እሺ፣ እና ሁለተኛው ደግሞ ምንድነው? The principle of humanity as an end, not never as merely as means። ምንድነው? ሁለተኛው ደግሞ የካንት አሁን እነዚህ ማለት ወደ ሶስት ማለት የእሱን ሀሳቦች ወደ ሶስት አመጣን። የመጀመሪያው የምታደርጓቸው ነገሮች universal መሆን አለባቸው አለ። ሁለተኛው ደግሞ principle of humanity as an end, never as merely means። ምንድነው? ይሄ ደግሞ ሁለተኛው አስተሳሰብ ምንድነው? Act in such a way that you trace humanity, whether in your own person or in the persons of any other, never merely as means to an end, but always at the same time as an end። ምንድን ነው? አንድን ነገር ለመጠቀሚያነት መጠቀም የለባችሁ። ሰውን ማለት ለፍላጎታችሁ ማሳኪያነት መጠቀም የለባችሁም። ሰውን ማክበር አለባችሁ። በቃ ማለት የሰውን መብትና ክብር በክብር ነው መቅረብ ያለባችሁ ሰውን ነው የሚለው። ማለት አንድን ነገር እንደ መጠቀሚያ መጠቀም የለባችሁም። ምክንያቱም የሰው ልጅ ነው። አሁን ለምሳሌ እናንተ አሁን ምን እንበል መሰላችሁ፣ መጥታችሁ አሁን አንድ ጓደኛችሁን አሁን አጭበርብራችሁ አሁን ያንን ሰውዬ ወይ ጓደኛችሁን ሰርቃችሁ አሁን መኪና ብትገዙ አሁን በጣም ይሄ ስህተት ነው ነው የሚለው። ማለት ሰውየውን ተጠቅማችሁበታል። ምን ለማድረግ? የእናንተን ፍላጎት ለማሳካት። ሌላው ቀርቶ እንኳን ማለት ነው በራሳችሁ ላይ እንኳን ራሳችሁን ሁላ መጠቀሚያ ማድረግ አትችሉም። አሁን ለምሳሌ አንድ ጓደኛችሁ መጣና ዛሬ እስኪ የሆነ ቦታ እንሂድ አላችሁ። መሄድ ካልፈለጋችሁ መሄድ የለባችሁም ነው የሚለው እንጂ እሱ ደስ እንዲለው ብላችሁ ከሄዳችሁ እዚህ ጋር ለራሱ ስህተት ናችሁ። ምክንያቱም ራሳችሁን ለእሱ መጠቀሚያ አድርጋችኋልና ነው የሚለን። እና every rational action must be set before itself not only a principle but also an end እዚህ ጋር እንደሚለው። እና most ends of are subjective kindness because they need only the pursuit of they are in the line with the some particular hypothetical imperialism that a person may choose to adopt። ምንድነው የሚለን? ብዙዎቻችን ግን አሁን ይሄ አሁን end የሚለው አሁን ውጤት ነው እና ውጤት ላይ ስንመሰረት አሁን ብዙዎቻችን እንደየሰው የሚለያዩ ነው እና pure reason ላይ የተመሰረቱ አይደለም። አሁን ለምሳሌ ለጊዜያዊ ፍላጎታችን ምናምን ነው። እና እኛ ግን አሁን በሰውን አሁን ሰውን ግን አክብረን ከሆነ የምንቀርበው ውጤቱም አሁን objective ነው የሚሆነው፣ ማለት ጥሩ ውጤት ነው የሚሆንልን ነው የሚለን። እና people as rational beings are ends in themselves and should never be used merely as means to other ends ነው የሚለው። ምንድነው? እንዳልኳችሁ ነው። በቃ ማለት ሰውን እንደ መጠቀሚያ መጠቀም የለብንም። ምክንያቱም የሰው ልጅ ክቡር ነው። በቃ በጣም ክቡር የሆነ ፍጥረት ነው። መጠቃቀሚያ መሸጋገሪያ ማድረግ አትችሉም። እንኳን የሰውን ልጅን እንስሳትን ሁላ ማድረግ አትችሉም ነው የሚለን እሱ ማለት ነው ሀሳቡ። እና categorical imperativism አሁን ለምሳሌ ከሚያነሳቸው ነገሮች ምንድነው? Suicide አሁን ራስን ማጥፋት፣ አሁን suicide will be wrong nice I would be treating my life as means to the alleviation of my misery። ምንድነው? አንድ ሰው ራሱን ማጥፋት አይችልም። ለምንድነው የማይችለው ካልን በቃ ራሳችን መጠቀሚያ ማድረግ አንችልም። ምክንያቱም አለ አንድ ሰው አሁን ራሱን የሚያጠፋው ምንድነው? ህይወት ተመሰቃቅሎበት ነው አይደለም መቼም የሚሆነው። ስለሆነ ህይወትህን ላንተ መመሰቃቀል ማለት እንደ ማረፊያ እንደ መገልገያ አድርገሃታል። ስለሆነ ያንተ ነገር ያንተ ድርጊት ethical አይደለም፣ መጠቀምም አትችልም ነው የሚለው። እና እዚህ ጋር ነው በቃ example of ምናምን እያለ ይሄዳል። Slavery ን አሁን ይከላከላል ማለት ይከራከራል ማለት slavery አሁን ባርነትን ሰዎች የኛ አገልጋይ ሊሆኑ አይደለም የተፈጠሩት፣ የራሳቸው መብት አላቸው፣ የራሳቸው ክብር አላቸው እና በዛ ነው treat መደረግ ያለባቸው ብሎ ነው የሚያስበው። እና እዚህ ጋር ነው እንግዲህ ሁለተኛው እዛ ጋር የሚመለከተው። ሶስተኛው the principle of autonomy ነው። ያ ይሄ ምንድነው? እንዳልነው ነው። Every rational being must be so act as if he were through his maxim always be legislating member in the universal kingdom of the ends ነው። ምንድነው? ማንም ሰው ነገሮችን ሲያደርግ በራሱ ፍቃድ ነው ማድረግ ያለበት። Universal kingdom of ends የሚላቸው ምንድነው? እነዚህ ጥሩ ምንድነው? Universal kingdom of ends የሚላቸው አሁን ሰዎች አሁን end ነው እንደ end ነው treat መደረግ ያለባቸው፣ አክብረን ነው ማድረግ ያለብን አለ አይደለ? እነዛ በቃ የ end ኦች የሚላቸው የሰዎችን ስብስብ ሁሉም ሰው የተከባበረ ከሆነ አንድ ማህበረሰብ በቃ ጥሩ ማህበረሰብ ይፈጠራል በሚል ነው የሚያስበው። እና because truly autonomy will not to subject to any interest, it will not be subject to those laws makes itself ነው የሚለው። በቃ kingdom that Kant present notion of hypothetical kingdom of ends እዚህ ጋር የሚለው ማለት kingdom of ends which he suggest all people should consider themselves as both means and ends. We should consider our action to be consequence to everyone else and that our action differ affect not። ምንድነው የሚለን? ማንኛውም ድርጊት ስናደርግ እንደገና ነው ማሰብ ያለብን፣ ለራሳችን ብቻ አይደለም ማሰብ ያለብን። ምንድነው? እናንተ የምታደርጉት ነገር እናንተን ብቻ አይደለም የሚጎዳችሁ፣ በዙሪያችሁ ያለውን ሰው ነው የሚጎዱት። የእናንተ መጠቀም የዙሪያችሁ ሰው በዙሪያችሁ ላለ ሰው መጠቀም ነው። የእናንተ መጎዳት በዙሪያችሁ ላለ ሰው መጎዳት ነው ነው የሚለው። እና የምናደርገው ሁሉም ነገር everything should አለ እንግዲህ not be benefit to ourselves፣ የምናደርጋቸው ነገሮች እኛን ብቻ አይደለም መጥቀም ያለባቸው፣ ሁሉንም ሰው መጥቀም ያለበት ብለው ይናገራሉ ነው። እና act in such a way that you treat humanity, whether in your own person or in that of another, always at the same time as an end and merely as an means። እንዳልኳችሁ ነው። በቃ ማለት ሰዎቹ ሁሌም ስታደርጉ እንደ መጠቀሚያ እንዳትቀርቡ፣ ሰዎችን በቃ አክብራችሁ ቅረቧቸው፣ የሰው ልጆች ናቸው ነው የሚለው። እና እርስ በርሳችን we should act only by maxims that would harmonize with a possible kingdom of ends። ምንድነው የሚለው? በቃ የምናደርጋቸው ነገሮች የማህበራዊ መስተጋብርን የሚያበለጽጉ ነው መሆን ያለባቸው እንጂ እነዛን የሚሸረሽሩ ድርጊቶችን ሁሌም ቢሆን ማድረግ የለብንም ነው የሚለው። እና እንግዲህ ነው ዋናው ሀሳቡ። ግን ወደ ችግሮቹ ስንመጣ ወደ ያው ችግሮች አሉበት categorical imperative። የመጀመሪያ ምንድነው? Rigidity ነው፣ ማለት ግትርነት ነው። ማለት አሁን ለምሳሌ the famous example that illustrates this is that a crazed axe murderer coming to your iron door and asking you where children are, you could lie. Many would say should lie, but imagine if everyone in the entire world lied all the time. That will not be a place that to live in. So the categorical imperative say you can't. ምንድነው የሚለን? Categorical imperative አሁን ከሚተችበት ነገሮች አንደኛው ግትር ነው አለ። አሁን ለምሳሌ አለ አንድ ሰው መጣ። አሁን ማለት ምንድነው የሚባለው፣ መፍለጫ የያዘ ሰው ነው እና ሊገላችሁ ነው የመጣው፣ ቤተሰቦቻችሁን ሊገላችሁ መጣና ከዛ አሁን ለምሳሌ እናንተ በሩን ከፈታችሁት፣ ልጆች የት ነው ያሉት ብሎ አሁን ሰውየው ሊገላችሁ ነው እኮ፣ እያያችሁት ነው አይደለ? አለ። አሁን እዚህ ጋር አሁን ምንድን ነው ማድረግ ያለባችሁ? ማለት ብዙዎቻችን አሁን ተዋሻላችሁ አይደል? እንዋሻለን ማለት ቤተሰባችንን ለማዳን። በእንትና ግን አሁን በ categorical imperativism ግን መዋሸት የለባችሁም ነው የሚለው። ምክንያቱም መዋሸት አሁን እናንተ ከዋሻችሁ መዋሸት universalize መደረግ አይችልም። እናንተ ከዋሻችሁ አስቡት እስኪ ሁሉም ሰው ቢዋሽ ምን እንደሚፈጠረው ዓለም። ማለት መዋሸት ጥሩ ነገር አይደለም ይለናል አይደለ? የሚጻረር ህግ የሆነብን ማለት rigidity የሚለው ይሄንን ነው። ማለት ከዋሻችሁ በቃ ያለምን ህግ ተጻረራችሁ ነው የሚለው። ግን ደግሞ አሰቡት ካልዋሸን ደግሞ ብዙዎቻችን ቤተሰባችን ሊሞት ነው። እንዴት አሁን ያስችለናል? ማለት እንደ ችግር የሚነሳበት አንዱ ይሄ ነው። እዚህ ጋርም እንደምናየው ነው። በቃ ምንድነው የሚለው? እናንተ መዋሸት የለባችሁም። እንዲያውም ከቻላችሁ በሩን ዘግታችሁ ለፖሊስ መደወል ያለባችሁ በቃ እንጂ መዋሸት የለባችሁም በፍጹም ነው የሚለው። አሁን እዚህ ጋር አሁን ለምሳሌ እንደ ሌላ example አሁን ይሰጣል። እዚህ ጋር አሁን ለምሳሌ here is another example. You are in the room with a man who is holding a gun to your mother head. You know he will shoot you, and right here example there is a button. If you press the button, the man will fall through the trap and your lands back and your mother will save. ምንድን ነው የሚለን? አሁን ለምሳሌ የሆነ example የሚሰጠን አንድ ሰው ሽጉጥ ይዞ እናታችሁ ላይ አነጣጥሯል። እናንተ ፊት ለፊት እንደዚህ ቁጭ ናችሁና ምንድነው መሰላችሁ፣ አጠገባችሁ የሆነ እንደ button አለ እና ያንን button ስትጫኑት እንደ ቁልፍ ነው። አሁን ስትጫኑት ሰውዬው የቆመበት ቦታ ማለት ነው ይከፈትና ሰውዬው ወደ መሬት ይወድቃል እና ይሞታል አለ። ምን ታደርጋላችሁ? አሁን እናንተ አሁን ታደርጉታላችሁ ብትሆኑ ይላችኋል። በ categorical imperative ከሆነ ማድረግ የለባችሁም ነው። ምክንያቱም ሰውን መግደል principle ማለት unethical ነው። ምክንያቱም እናንተ ሰውን ከገደላችሁ ሁሉም ሰው ሰውን ቢገድል ምን እንደሚፈጠረው ብሎ ይጠይቃችኋል አይደለ? ዝም እንዳትሉ ደግሞ እናታችሁ ናት የምትሞተው። ታዲያ ምንድን ነው የምታደርጉት? ይሄም እንደ ችግር ይነሳበታል። ማለት rigid ነው በቃ ማለት ሁሌ ልንተገብረው ይከብዳል ነው በሚል ይተቻል ነው። According to categorical imperativism እንግዲህ እንዳልነው ነው፣ ማለት በቃ rigid ነው የሚለው ነገር ነው እዚህ ጋር የሚቀመጠው። እና morality simply too complex, too full of exception for these theories to ever full work። እና በእነዚህ theory ዎች አሁን ተከትለን ሁሌ እናደርጋለን ማለት በጣም ከባድ ነው። ማለት እንዳልኳችሁ ነው፣ የሆነ እንዳየነው ለሆነ ነገር ይሆናሉ፣ ጥሩ ናቸው እንደ ሀሳብ፣ ግን በሁሉ ላይ መተግበር ከባድ ነው። ምክንያቱም አስቸጋሪ ሁኔታ ውስጥ የምንገባባቸው ነገሮች ሁሌም ብዙ እንደሆኑ እናውቃለን ነው። እንግዲህ በአጠቃላይ ሶስቱ theory ዎች እነዚህ ናቸው። ቀጣይ virtue ethics ን እናያለን። ሀሳብ አስተያየት ካላችሁ comment section ላይ ማስቀመጥ ትችላላችሁ። በቀጣይ እስከምንገናኝ መልካም ጊዜ፣ እናመሰግናለን።